آله وصحبه ومن والاه. السلام عليكم ورحمة الله وبركاته። السلام عليكم ورحمة الله وبركاته። ትንሽ ነቃ እንድትሉ ብዬ ነው። ነቅታችኋል። አልሐምዱሊላህ። من مدرسة رمضان። ረመዳን ከሚያስተምረን ነገሮች ውስጥ አንዱ ትልቁ ነገር ዐዝም የሚባል ነገር ነው። ቆራጥነት። ትንሽ ደቂቃ ነው የምናገረው። እቺ በጣም ወሳኝ መውዱዕ ነች። ሁላችንም እስቲ ራሳችንን ቆም ብለን እንጠይቅ። ረመዳን ውስጥ እያደረግናቸው ያሉን ነገሮች ከረመዳን በፊት የማናረጋቸው ነገሮችን እንጾማለን። ምናልባት አላህ ያገራለት ሰው ካልሆነ በስተቀር አብዛኞቻችን አመቱን ሙሉ ሳንጾም ረመዳን መጥቶብን ይሆናል አይደለም? ጾመን ግን ረመዳን አቃተን እንዴ? ምናልባት አንዱ ሁለት ቀን አንገራግረን ርቦን ጨጓራ የሱሳሱሱ ቡናው ማኪያቶው ሌላ መሐጃ ያለበትም ጫቱም ሲጋራውም አንድ ሁለት ሶስት ቀን ትንሽ አስቸግሮት ይሆናል። ግን ከዛ በኋላ ምንድን ነው የሆነው? አደብ ገዛ አይደል? ሻህዋው ነፍስያ ሁሉ ነገር አደብ ገዛ። አያችሁ አይደል? አሁን ረመዳን በቃ አስተማረን። ምን ትችላለህ፣ ከቆረጥክ ማድረግ ትችላለህ። ሰላት ሌይል አብዛኞቻችን من رمضان إلى رمضان ሌይል አልቆምንም ሊሆን ይችላል። إلا من رحم الله፣ አላህ ያገራለት የተወሰነ ሰው ካልሆነ በስተቀር። አሁን ግን ቀጥ ብለን ከኢማሙ በኋላ 11 ረክዓ እንሰግዳለን አይደል? ቀጥ አድርገን እንሰግዳለን። ከየት ነው የመጣን? እኛ ሆነን አይደል? ትላንትም እኛ ሆነን ዛሬ እየሰገድን ያለነው ማን ነው? ራሳችን። ረመዳን ምን አስተማረን? ትችላለህ፣ ከወሰንክ ቆማለሁ ብለህ ካልክ ትቆማለህ የሚለውን ነው እያስተማረን ያለ። ግልጽ ነው አይደል? እስቲ አሁን ሰውን ተመልከቱ። እስቲ ዞር ብላችሁ የኋላችሁ ዞር በሉ ወደ ኋላ። አያችሁ መስጂድ ሙሉ ነው። ሌላ ጊዜ actually ይሄ መስጊድ ገና አዲስ ነው። ሶስት አራት ሰፍ ነው ዙር የምንሰግደው፣ አምስት ሰፍ። ይሄ የዚህ መስጊድ ሐለት ብቻ አይደለም። ሁሉም መስጊድ ውስጥ በረመዳን መስጊዶች ምንድን ናቸው? ሙልት ብለዋል። አዲስ ነው እንዴ የሰለም ነው እ በረመዳን ነው እንዴ የሰለም ነው? በረመዳን ነው ሻራ ያዘ እ ሰዎች ነበርና። እሺ ሰላት ዘንድሮ ነው ግዳጅ የተደረገው። በዚህ ረመዳን ነው ሰላት ዋጅብ የተደረገው። 1400 ምናምን ዓመት ሆኖት የለ እንዴ? እሺ okay፣ ሰላት ዋጅብ የተደረገ ጀማዓ ዋጅብ የተደረገው ዘንድሮ ነው። በዚህ ወህይ ወርዷል ዘንድሮ አይደለም አይደል? አያችሁ አይደል? ረመዳን ያመጣናል። ና ና መስጂድ ስሜትን ተቆጣጠር፣ ሱቄን ጨርቄን ማቄን የምትለው ትተህ ና ብሎ ጎትቶ አምጥቶ አስቀመጠ ጀማዓ። ሌላ ጊዜ ሰው አሰላሙ አለይኩም አሰላሙ አለይኩም ሲባል ይሮጣል። አሁን ስንት ሰው ነው የሚነሳው? ሳሂቡል ሐጃ ያው ማዕዙር ነው ሁሉ ጊዜ። አሁንስ ፖሊስ ነው እንደ ቁጭ በል ብሎ እየጠበቀን ያለ እ አይደለም። ራሳችን መርጠን ፈልገን ቁጭ ብለን ዳዕዋ እያዳመጥን ያለ ነው። ኢዕቲካፍ እየነየትን ደስ ብሎን ተነስተን ብንወጣ ቁጭ በል ቁጭ በል የሚል ሰው የለም። መብትህ ነው፣ መሄድ ትችላለህ። ግን ትቀመጥን። ይሄ እዚህ መስጂድ ሐለት ብቻ አይደለም። የትም መስጂድ ብትሄድ ሰላቱ ሌይል ሰው ይሰግዳል፣ ጀማዓ ይመጣል፣ መስጂድ ሙሉ ነው። ቁጭ ብሎ ዳዕዋ ያዳምጣል። ሰኪና አለው ሰው ላይ። በእርግጥ ረመዳን شهر السكينة ነው፣ የእርጋታ ወር ነው። ሰው ላይ ሰኪና የሚሰፍንበት፣ እርጋታ የሚሰፍንበት፣ ወቃር የሚሰፍንበት ወር ነው። ግን ምንድን ነው እያስተማረን ያለው ረመዳን? ይኸው መቀመጥ ትችላለህ። ሌላ ጊዜ ሸይጣን ከስር እየጎተጎተ እየጎረጎረ ና ተነስ ሓጃ አለብህ ብለው ምልህ እንጂ አሰላሙ አለይኩም አሰላሙ አለይኩም ካልክ በኋላ ቁጭ ብለህ ዝክር ማድረግ ትችላለህ። ዳዕዋ ማዳመጥ ትችላለህ። ሱና ሰላት ባዕድያ መስገድ ትችላለህ። ተማር፣ ሻህሩ ተርቢያ ነው የተባሉ ለዚህ ነው ማለት ነው። ስለዚህ ምን እያስተማረን ነው? ከቆረጥክ ታረጋለህ፣ ትችላለህ ማለት ነው። ይህ ሰው ልጅ في قوة أو طاقة هائلة ትልቅ energy ነው ውስጡ ላይ ያለው። ያንን energy ግን ወደ potential ከዛ በኋላ ወደ production፣ ወደ ውጤት የመቀየር ጉዳይ ነው የቸገረው እንጂ ኃይል አለው እያንዳንዳችን የሚያቅተን የለም። ሰላት من بعد صلاة العشاء إلى طلوع الفجر እቆማለሁ ብሎ ቢወስን መቆም ይችላል። አንድ 2 ሰዓት መቆም አይደለም። እንደው ስለማይቻል እንጂ አመት አመት እጾማለሁ ብሎ ብል ይችላል። እኔ አሁን በዚህ ዘመን ወጣት ሲያሙ ነቢዩላህ ዳውድ የሚጾም ሰው አውቃለሁ። አንድ ቀን ይጾማል፣ አንድ ቀን ያፈጥራል። አመታት ሆኖታል። هل تصدقون هذا؟ በዚህ ኡማ ውስጥ በዚህ ዘመን شخص أنا أعرفه شخصيا، personally የማውቀው ጓደኛዬ من شهر እኔ ይከብደኛል። እኔ ከደካሞቹ ጾም ከሚከብዳቸው ሰዎች ነኝ። ይገረማሉ በዚህ ወንድም፣ ወላሂ ኑር ታያለህ ፊቱ ላይ። ይህ ሰው ልዩ ፍጡር ሆኖ አይደለም። ምንድን ነው ያደረገው? ወሰነ፣ ቆረጠ ማለት ነው። እንደው አፉ በሉኝና በዚህ አጋጣሚ አላህ የፈተናችሁ በሱሳሱስ ጫት መተው እንደምትችሉ አልገባችሁም? አሁን ትችላላችሁ? አትችሉም? ከቆረጠን አንችልም እንዴ? እኔ አልቅምም። Actually ያው ከእናንተው ጋር ላሟሙ ቆየ ነው እንጂ ሲጋራ አላጨስም ብላ አንድ ሰው እንደሚችል ረመዳን እየነገረው አይደለም? እችላለሁ፣ ይችላል። በቃ አላጨስም ካሁን በኋላ ይኸው ምን ሆንኩኝ? من بعد من قبل طلوع الفجر አጨስ አቆም፣ እስከ መግሪብ አላጨስ። በዚህ መሃል ማቆም ከቻል ረመዳን በኋላ በሙሉ እድሜ ይሄ ጎጂ የሆነ ነገር፣ ገንዘብ የሚያቃጥል፣ ጤናን የሚያቃጥል፣ ህይወትን ለአደጋ የሚያጋልጥ፣ ሰዎች ዘንድ በነፃነት እንዳልቀመጥ የሚያደርግኝ ቆሻሻ ሽታ ከላይ ላይ ይሸት፣ ይህን ነገር መተው እችላለሁ ብሎ የሚወስን አንድ ሰው አይችልም እንዴ? ይችላል። ምን ይፈልጋል? መቁረጥ፣ መወሰን። ከዛ ፈኢዛ ዐዘምተ ፈተወከል ዐለላህ። ብዙ ሴቶችን እዩዋቸው። በጣም የሚገርሙ ሴቶች ነበሩ ዩኒቨርሲቲ ተማሪ ሆነንና አወል ረመዳን ሲገባ ሒጃብ አባያ ትለብሳለች። ዒድ ከተሰገደ በኋላ ኢላ ሓለቲሃ አልቀዲማ፣ ወደ ነበረችበት ትመለሳለች። ረመዳን ሲገባ ሒጃባቸውን ቀጥ አድርገው፣ ስለዚህ ይችላሉ ማለት ነው። ሌላ ሰው እጅ ላይ አይደለም ይሄ ጉዳይ፣ ይሄ ውሳኔ፣ ይሄን የማድረግ ውሳኔ ማን እጅ ነው ያለው? ራሷ እጅ ነው ያለው ማለት ነው። ትችላለች። በረመዳን ከቻለች ረመዳን ምን እያሳያት ነው? ትችያለሽ ሒጃብ መልበስ። ሒጃብሽን ለብሰሽ ህይወትሽን በሙሉ አላህ ፊት እስክትቀርቢ ድረስ፣ እስክትሞቺ ድረስ መዝለቅ ትችያለሽ የሚለውን እያስተማራት ነው ያለ። أحبتي في الله፣ የረመዳን ምስጢሮች እኮ ተነግሮ የሚዘለቁ ነገር አይደለም። በረመዳን ቁርአን እንቀራለን። ቁርአን እኮ ከፍተን አናውቅም። ቤታችን ያለው ቁርአን ይሄ እንኳን ንጹህ ነው። አቧራ ለብሶት ረመዳን ሲመጣ እናነሳዋለን፣ አጸዳድተን በሚገባም በሚገራልን ልክ እንቀራለን። ይሄ ቁርአን ቤታችን ውስጥ አልነበር እንዴ? ነበር አልነበረም? ምንድነው መንካት የከለከለን? አሁንስ የሆነ ሰው መጥቶና ካልቀራ ትታሰራለህ፣ ካልቀራ ትገደላለህ ያለን ሰው አለ እንዴ? ፈልገን ሄደን አንስተን አቧራውን ጠራርገን መቅራት ጀመረ። አልፈን እንደው አኸተም፣ አንድ አኸተምኩ፣ ሁለት አኸተምኩ እንላለን። ምንድነው የከለከለን? ከዛ በፊት ሸይጣን፣ ሸህዋ፣ ቁርጠኛ አለመሆናችን፣ የውሳኔ ሰው አለመሆናችን። ቁርአን በህይወቴ ውስጥ በቀን ይሄን ያክል ጁዝ መቅራት አለብኝ የሚል ውሳኔ በላያችን ላይ አለመወሰናችን። አሁን ግን ወሰን፣ አጅር አለው ብለን ስላመን፣ የረመዳን የቁርአን ወር ነው ብለን ስላመነ ስለወሰን እንቀራለን ማለት ነው። ሰላቱን ጀማዓ እንመጣለን። ቅድም እንዳልኳችሁ ሰላቱን ጀማዓ ሌላ ጊዜም በወንዶች ላይ ዋጅብ ነው። 27 ደረጃ ለብቻ ከሚሰገደው ከፍ ያለ አጅር አለው። አላህ በጀማዓ ነው ያዘዘን። እንዴት ነው ሸይጣን ያዘናጋን? ነፍስያ ጋር እንዴት ተባበረብን? መላቀቅ እንደምንችል አሳየን። በረመዳን ከሸይጣን መፋታት እንደምንችል፣ ከነፍስያችን በተቃራኒ አቅጣጫ መሄድ እንደምንችል፣ ለአላህ ብቻ እንደምንታዘዝ ረመዳን አሳየን። ስለዚህ አሁን በረመዳን ይሄ ያየነው ከኛ አንድ ነገር ብቻ ነው የምንፈልገው፣ መወሰን። ለካ ራሴው ነኝ ትላንትም የተዘናጋሁኝ፣ ገፍላ ውስጥ የገባሁኝ፣ ለነፍስያዬ የታዘዝኩኝ፣ ሸይጣን እንደፈለገ የጋለበኝ እኔው ራሴ ነኝ። አሁን ይሄ በረመዳን የያዝኩትን ነገር አልለቅም፣ መቁረጥ፣ ሰላቱል ጀማዓ አልተውም።
ወደ ሱሳሱስ አልመለስም፣ ቁርአን አልተውም፣ ዝክር አልተውም፣ ዱዓ አልተውም፣ መስጂድ ሰላቱን ጀማዓ አያመልጠኝም ብለን መወሰን ነው የሚፈልገው ማለት ነው። የተውኳቸው ሐሜት፣ ሌላ ጊዜ ሐላል ነው እንደ ሐሜት፣ አሁን ቶሎ ብሎ ምን ይመጣልናል? ጾመኛን ጾማችን ይበላሻል ብለን የሰው ስም ስናነሳ ወዲያው እንተዋለን። በቃ አይ መተው እንደምችል እያስተማረ ነው ያለው ረመዳን። ሌላ ጊዜም እኮ لا يغتب بعضكم بعضا ሐራም ነው። أيحب أحدكم أن يأكل لحم أخيه ميتا فكرهتموه። ተጀሱስ የሰውን አውራ መከታተል ሌላ ጊዜም ሐራም። በረመዳን መተው እንደምንችል እየተማርክ ነው ያለው፣ መተው እንደምንችል እያሳየን ነው ያለው ረመዳን። ስለዚህ ከኛ ከወዲሁ ምን ይፈልጋል? ከራሳችን ጋር ግምገማ አድርገን መወሰን መቁረጥ። አላህ ነቢያቶች መካከል አምስት ነቢያቶችን ኡሉል ዐዝም አላቸው። ነቢዩላህ ኑህ፣ ነቢዩላህ ኢብራሂም፣ ነቢዩላህ ሙሳ፣ ነቢዩላህ ዒሳ፣ ነቢዩላህ ሙሐመድ ዓለይሂም ሰላቱ ወሰላም። የቆረጡ ጊዜ ወደ ኋላ አልተመለሱም። ኢብራሂም ታቦታቸውን ይሄ ጣዖት የሚያመልኩትን ቆራረጠ። ከዛ በኋላስ እንዴት ይሄን እንዴት ታደርጋለህ? እናንተ በእጃችሁ የጠረባችሁትን እንዴት ነው የምታመልኩት? እንገላለን፣ እናቃጥላለን፣ የፈለጋችሁትን አድርጓል። ወሰነ። እሳት ውስጥ ወረወሩት። አልፈራ፣ ከአቋሙ ወደ ኋላ ወደፊት አላለም። ኡሉል ዐዝም ተባለ። ሌሎች ነቢያቶችም እንደዚህ። ስለዚህ መቁረጥ ነው የሚፈልገው፣ መወሰን፣ የአቋም ሰው መሆን። የምናወላውል ከሆነ በዛች ቀዳዳ ሸይጣን ይገባል። በዛች ቀዳዳ ነፍስያ ትገባለች፣ እያሰፋች ትሄዳለች። ዑዝር የምንሰጥ ከሆነ እንዲህ ስለሆነ ነው፣ እንዲህ ስላልሆነ ነው፣ እንዲህ ሆኖ ቢሆን አይሰራም። ዑዝር አትስጥ። ጫት ለመተው አሁን በቃ ሌላ ጊዜ አሁን አንድ ጓደኛ መከርኩትና እባክህን ጫት በቃ እኔ እኮ ኡስታዝ በቃ ለመተው ወሰንኩና አንድ ቀን አለ ሳልቅም ሂጄ ተኛሁኝ አለ። ዱካክ መጥቶ አለ ኮካ ብልቃጥ ውስጥ ጨመረኝ አለ። ኮካ ብልቃጥ ውስጥ። ከዛ ደንግጬ ተነስቼ ከዛ በኋላ እንደ ጦጣ ደግሞ በአንድ ቅጠል በአንድ ዛፍ ቅጠል ላይ አንጠለጠለኝ አለ። አያ ለራሱ ዑዝር እየሰጠች እሺ፣ ከዛ خلاص አንተ ስተኛ አያተል ኩርሲ ቀርተህ ተኛ፣ አመነ ረሱል ቀርተህ ተኛ፣ قل الله أحد፣ قل أعوذ برب الفلق፣ قل أعوذ برب الناس ቀርተህ ተኛ። ከዛ አልፍም ዱካክ ነፍስያ ዑዝር አትስጥ፣ ዑዝር አትስጥ። አንደኛው ሰውየው እንደዚሁ ያጨሳል፣ ረዥም ዓመት አጭሰዋል። መከርኳቸው፣ ዳዕዋ አረኩላቸው። ከዛ ተውት። ከዛ ምን ያስቸግራቸዋል? ነስር ብዙ ዓመት ስለ I don't know ምን አይነት biological relation እንዳለው አላውቅም። ሲጋራ ስተው ነስር በጣም አስቸገራቸው። ግን ቆረጡ፣ ፍልውሃ ሄዱ፣ በጥንቋ ሐኪም treat አደረጋቸው። ከ30 ዓመት ማጨስ በኋላ መተው ቻሉ። 30 ዓመት شوف፣ 30 ዓመት ያጨሰ ሰውዬ መተው ይችላል ማለት ነው። መቁረጥ ብቻ ነው የሚፈልገው። መቃም ትተው መተው ትችላለህ። መወሰን ብቻ ነው የሚያስፈልገው። አንድም ጫት ቃሚ ጠይቄ ጫት አይጎዳም ያለኝ ሰው አግኝቼ አላውቅም። ጉዳት የለውም ያለኝ አንድም ሰው፣ ሲጋራ የሚያጨስ ሲጋራ ጉዳት የለውም አይጎዳኝም፣ ምን ላድርግ ሱስ ሆኖብኝ ነው እንጂ የሚለው አይጎዳም። አላህ ስብሐነሁ ወተዓላ በቁርአን ደግሞ ራሳችሁን አትጉዱ ብሎናል። ራሳችሁን ከሚጎዳ ነገር ራቁ ብሎናልና ስለዚህ በረመዳን ይሄ ጥሩ እድል፣ ምን ትጠብቃለህ ከዚህ በላይ ጥሩ እድል? የትም ዶክተር ጋር ብትሄድ፣ የትም ማገገሚያ ማዕከል ብትሄድ ብዙ ስቃይ ይደርስባል። ይሄ ግን ማገገሚያ ሆስፒታል፣ ዶክተር ምን የትም ሳትሄድ በራስህ በራስህ መተው እንደምትችል አየህ ማለት ነው። ወጪ ሳታወጣ፣ የሐኪም ወጪ ሳታወጣ፣ ሆስፒታል ወጪ ሳታወጣ በራስህ መተው ትችላለህ። ስለዚህ ምንድነው ከኛ የሚጠበቀው? መወሰን መቁረጥ ነው። አላህ ስብሐነሁ ወተዓላ አቋም ካላቸው ሰዎች አላህ ያድርገን። አንድ ነገር እናረጋለን፣ ኸይር ነገር እናረጋለን ያሉ ጊዜ ከሚያረጉ ባሮች አላህ ያድርገን። ሐራም ነገር መክሩህ የተጠላን ነገር እንተዋለን ያሉ ጊዜ ምተው ባሮች አላህ ያደርገን። አላህ ስብሐነሁ ወተዓላ ይህን ረመዳን የሚታይ ለውጥ የምናመጣበት ረመዳን አላህ ያደርግልን። የሚታይ ለውጥ በህይወታችን በቀጣይ ህይወት ዘመናችን የሚታይ ለውጥ ከሚያመጣ ረመዳን አላህ ስብሐነሁ ወተዓላ ያደርግልን። ሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።